የተለያዩ ባህሎችና ትውፊቶች ባለቤት ደግሞም የአብሮነት ምሳሌ የሆነችው ኢትዮጵያ ከቅርብ ዓመታት ወዲህ በርካታ ፈተናዎች ገጥመዋታል። ጦርነት ካስከተለው አስከፊ ቀውስ እስከ ስር የሰደዱና ያደሩ የፖለቲካ ክፍፍሎች ድረስ ያሉ ልዩነቶች ሀገሪቱን ብዙ እየፈተኗት ይገኛሉ። ጤና ይስጥልኝ ክቡራን ተመልካቾች፣ እንደምን ቆያችሁን? ከዜና ባሻገር ፕሮግራም አሁን ተጀምሯል። ለዘመናት ያደሩ ልዩነቶች መፍትሄ ማጣት፣ ከቅርብ ጊዜ ቁርሾዎችና እንዲሁም ደግሞ በመሰረታዊ ሀገራዊ ጉዳዮች ላይ ልዩነት መኖራቸው ኢትዮጵያ በብዙ ነጣጣይ አጀንዳዎች እንድትወጠር አድርጓታል። ይህም ሀገሪቱ መረጋጋት እንዲርቃት ከማድረጉ ባለፈ የሕዝቦችን አብሮነት በብዙ ሸርሽሯል። እነዚህም መሰረታዊ ችግሮች ለመፍታት የሀገራዊ ምክክር ኮሚሽን በ2014 ዓ.ም ተቋቁሟል። ኮሚሽኑ የተለያዩ ስራዎችን ሲያከናውን ቆይቶ በቅርቡ ከተለያዩ ባለድርሻ አካላት ጋር አጀንዳ የማሰባሰብ ስራን በአዲስ አበባ ጀምሯል። በዛሬው ፕሮግራማችንም የምክክር ሂደቱ ባለድርሻ አካላት በምን መልኩ መሳተፍ ይኖርባቸዋል በሚሉ ጉዳዮች ላይ አብረውን ውይይት እያደረጉ ቆይታ የሚያደርጉ ሶስት እንግዶች ተገኝተዋል። እንግዶችን ለማስተዋወቅ ያክል ዶክተር ሰይፈ ወዳጅ የሲቪል ማህበራት ድርጅት ተወካይ፣ እንዲሁም ኡስታዝ ጀማል በሽር ከዳያስፖራ ብሎም አርኪቴክት ዮሐንስ መኮንን ከኢዜማ ፓርቲ ነው አብረውን ቆይታ የሚያደርጉት። ውድ ተመልካቾች፣ እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ሆናችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ሶስታችሁም እንግዶቼ ስለ ጊዜያችሁ በጣም አድርጌ ነው የማመሰግነው፣ እንዲሁም በዚህ ውይይት ለመሳተፍ ፈቃደኛ ስለሆናችሁ ጭምር። ከአርኪቴክት ዮሐንስ ልጀምር። አዲስ አበባ ላይ ቀደም ብዬ እንዳልኩት እንግዲህ የአጀንዳ ማሰባሰብ ሂደቱ ተጀምሯልና እንዴት አገኙት? በአዲስ አበባ የተጀመረውን የምክክር ምዕራፍ ከእርሶ ልጀምር።
እንደ ሀገር ላለንባቸው ችግሮች ቁልፍ ጉዳዮች ናቸው፣ በውይይት ልንፈታቸው ይገባል የሚሏቸውን አጀንዳዎቻቸውን የውይይቱ ተሳታፊዎች ይዘው መጥተዋል። ከነኚህ ተሳታፊዎች መካከል እንደ አንደኛው ባለድርሻ የኢትዮጵያ የፖለቲካ ፓርቲዎች ናቸው። እኔ በዛ ውስጥ ተሳታፊ ነኝ። ዛሬም እዛው ላይ ነው የዋልነው። በጣም ጠቃሚ የሆኑ ውይይቶች በተለያዩ የባለድርሻዎች ተደርገው ያሰባሰቧቸውን አጀንዳዎች አሁን ደግሞ ሁላችንም ባለድርሻዎች አንድ ላይ ተሰባስበን ቁጭ ብለን እያንዳንዳችን ብንወያይባቸው ያልናቸውን ነጥቦች በጋራ አቅርበን እያደመጥን ነበረ። በጣም በተሳካ ሁኔታ የተከናወነ፣ እኔ በተሳተፍኩባቸው መድረኮች በሙሉ ነፃና ገለልተኛ እንዲሁም አሳታፊ በሆነ መንገድ ለሀገር ይጠቅማሉ የምንላቸውን አጀንዳዎቻችን ሁሉም ባለድርሻዎች አቅርበን ለመወያየት እድል ነበረን። እንግዲህ የአጀንዳ ልየታ ነው። አጀንዳዎቹ ላይ እንደገና ቁጭ ብሎ ሰፊ ጊዜ ተወስዶ ምክክር ይደረጋል ብለን ተስፋ እናደርጋለን። በአጀንዳ ልየታው ሂደት ግን የገጠመን ችግር የለም። በተሳካ ሁኔታ የተከናወነ አድርጌ ወስደዋለሁ።
ወደ ዶክተር ሰይፈ ልምጣና እንግዲህ እንደሚታወቀው በዚህ በሀገራዊ ምክክር ሂደት በዓለም አቀፍ ተሞክሮም ስንመለከት እንግዲህ በበርካታ ሀገራት ባለድርሻ ከሚባሉ አካላት አንዱ የሲቪክ ማህበራት ተሳትፎ በጣም አስፈላጊ እንደሆነ ይታወቃልና ከዛ አንጻር እንደው የሲቪክ ማህበራት የኢትዮጵያ ሲቪክ ማህበራት አሁን በዚህ ሀገራዊ ምክክር ሂደት ውስጥ ምን አይነት ተሳትፎ እያደረጉ ነው? ሚናቸውስ ምንድን ነው የሚለውን ያንሱልን ዶክተር።
የሲቪክ ማህበራት ድርጅቶች በተለያዩ ሀገራት እንደምናውቀው መግባባት እንዲፈጠር፣ ልማት እንዲፋጠን፣ የዳበረ ዲሞክራሲ እንዲገነባ፣ ዘላቂ ሰላም እንዲረጋገጥ የማይተካ ሚና እየተጫወቱ እንዳለ በተለይ የዳበረ ዲሞክራሲ ስርዓት የገነባው ሀገሮች ተሞክሮ እንደሚያሳየን የሲቪል ማህበራት ድርጅቶች አስተዋጽኦ ትልቅ ነው። ስለዚህ የሲቪክ ማህበራት ከተቋቋምንበትም ዓላማ አንጻር በመንግስትና በህዝብ መካከል ድልድይ ሆኖ መስራት ነው። ስለዚህ በሀገራዊ ምክክር ጉዳይ ከፍተኛ ስራ ከአመት በላይ ኮሚሽኑ ከተቋቋመ ጀምሮ ከአመት በላይ የማህበራቱ ካውንስል ጽህፈት ቤት ብዙ የዝግጅት ጊዜው የ preparation stage ኡ ላይ ብዙ ውይይቶችን፣ ብዙ ምክክሮችን፣ ብዙ ወርክሾፖችን አድርጎ በመጨረሻም አጀንዳ የማሰባሰብ ስራዎች ላይ ተሰርቶ 367 አካባቢ ከ4700 ሲቪል ማህበራት ውስጥ የ367 ማህበራት ተሳትፈው አጀንዳ ተሰብስቦ ለምክር ቤቱ አስረክበናል ማለት ነው። ስለዚህ አሁንም በዚህ በ process ኡ ላይ ዛሬም እዛ ነበርንኩኝና የአጀንዳ ማሰባሰቡ ጉዳይ እየተነጋገርን እየለየን ነው ያልነው። ዛሬም እንግዲህ በጣም ጥሩ ትልቅ እድል ነው። ሲቪክ ማህበራት በንቃት እየተሳተፍን ነው ያለ ነው ማለት ነው። እንግዲህ ያው እንደምታውቀው የዝግጅት ጊዜ አለ። Preparation stage ኡ ላይ በደንብ ተሳትፈናል። አሁን processing stage ኡ ላይ ነው። Process stage ኡም ላይ implementation stage ኡም ላይ የሲቪክ ማህበራት የመሳተፍ ግዴታም አለብን። ገለልተኛ ነን። ድምፅ ለሌለው ድምፅ ለመሆን ነው የተቋቋምነው እና በዚህ ልክ እየሄድን ያለ ነው።
ወደ ኡስታዝ ልምጣ። ኡስታዝ፣ እርስዎ ዲያስፖራ እንደመሆኖም በተለይ ዲያስፖራው በአካል ከሀገሩ ርቆ ቢኖርም በሀሳብ ብዙ ጊዜ ያው የኢትዮጵያን ጉዳይ በቅርበት በሚዲያ ይከታተላል እና በዚህ ሀገራዊ ምክክር ሂደት ውስጥ ዲያስፖራው በምን መልኩ ለመሳተፍ አቅዷል? የእስካሁን ተሳትፎ ውስጥ ምን ይመስላል የሚለውን ያንሱልኝ።
በዚህ ብሔራዊ ምክክር ኮሚሽን ስራዎች ውስጥ የታዘብኩት ነገር ኢትዮጵያ ውስጥ እንኳን ያሉትን የዳያስፖራ አካሎች ለማግኘት የሚደረግ ሙከራ ነበረ። በዛ አጋጣሚ አንድ ስብሰባ ላይ መገኘት ችያለሁ። ዳያስፖራውን አግኝቶ የማወያየት፣ አጀንዳ አብሮ የመቅረጽ እና ችግሮቹን የመስማት። ሌላው ደግሞ ዳያስፖራውን በተለያዩ እንደዛው በዙምም ሊሆን ይችላል፣ በሌሎች የመገናኛ method ኦች እንደዛው ዳያስፖራውን የማካተት ነገር አይቻለሁኝ። ግን አሁን ፍርሃቴ ምንድን ነው? አንደኛ የ information ችግር አለ። ስለዚህ የ information ኑን ጉዳይ በጣም በዚህ የኮሚሽን ስራው ላይ የተሰማሩ ኮሚሽነሮቹ በጣም announce የማድረጉ ላይ፣ በደንብ የማባበሉ ጉዳይ ላይ በደንብ ሊሰሩ ይገባል ብዬ አስባለሁኝ። ሌላው በአካል የመሰራቱ ስራም በጣም ወሳኝ ነው ብዬ አስባለሁ። የተለያዩ የኤምባሲዎችን እንደዚሁም ሌሎች ድርጅቶችን ራሳቸውን አሁን ልክ እንደ ሲቪክ ማህበራቱ እንደተጠቀሰው የዳያስፖራው አደረጃጀት የተለያየ ይዘት ያለው ነው። አንዳንዱ ሃይማኖታዊ ይዘት ነው ያለው፣ አንዳንዱ ፖለቲካዊ ይዘት ነው ያለው፣ አንዳንዱ የተለያዩ ሲቪክ ማህበራት ነገር ላይ እየሰራ ያለ ነው። ድርጅት የእርዳታ ድርጅቶች ላይ የተሰማሩ አሉ። ስለዚህ እንደነዚህ አይነት ሰዎችን በአካል ራሱ የማውራት እያንዳንዱን እድሉ አለ ማለት ነው። ምንም አይነት ጥቆማ አልደረሰንም የሚል አካል እንዳይኖር በሚያስችል ደረጃ ጠንክሮ መስራት አለበት ብዬ አስባለሁ። ሌላው ዳያስፖራው ብዙ ጊዜ የሚመርጠው የተለያዩ በቲክቶክ፣ በዩቲዩብ፣ በፌስቡክ ላይ የሚሰራጩ ወሬዎች ላይ ነው። እነዛ ወሬዎች ደግሞ ብዙ ጊዜ ለውሸትና ለተለያዩ ሌሎች ጥቅሞች የተጋለጠ ነው። ስለዚህ እኔ ነኝ ሰብሬ እነዚህን ሰዎች ተደራሽ መሆን ያለብኝ፣ ሁለት እንደገና ያለኝን አጀንዳ መስጠት ያለብኝ። ከዛ በኋላ ምናልባት አጀንዳ ያልተነሳም አጀንዳ ያልተነካም ብዬ እንኳን ባወራ ይመቻል። ግን ምንም አይነት ጥረት ሳላደርግ እኔ እንደ ዳያስፖራ የኔ አላማ የኔ አጀንዳ ሊካተትልኝ ይገባል የሚል ቆራጥ የሆነ አላማ ይዤ እንደ ድርጅት በተለይ በተለያየ የፖለቲካውና ተቃውሞም ላይ ያሉ ወንድሞችና እህቶቻችን ይህንን አጋጣሚ ሊጠቀሙት ይገባል ብዬ አስባለሁ።
ወደ አርክቴክት ዮሐንስ ልምጣ። የፖለቲካ ፓርቲዎች የተለያየ ልዩነት አቋሞች አሏቸው ወይም ደግሞ የአይዲዮሎጂ ልዩነቶች ሊኖራቸው ይችላሉ። አሁን ግን ሀገራዊ ምክክሩ እነዚህ ልዩነቶች እንዳሉ የጋራ በሆኑ ሀገራዊ ጉዳዮች ላይ መግባባት ይፈጠር የሚለውን አቋም ለመፍጠር የሚደረግ ምክክርም ከመሆኑ አንጻር እንደው እነዚህ ልዩነት ያላቸው ፓርቲዎች በጋራ በሆኑ ሀገራዊ ጉዳዮች ላይ ልዩነቶቻቸውን አስቀምጠው ግን በጋራ ጉዳዮች ላይ ለመግባባት እንዴት ነው ያንን መግባባት መፍጠር የሚችሉት?
በጣም ውስብስብ እና ዘርፈ ብዙ የሆኑ ችግሮች እንዳሉብን ብዙዎቻችን ላይ ስምምነት አለ። የሚያለያየን ጉዳይ እነኚህ ችግሮቻችን መፍትሄያቸው ምንድን ነው? በምን መንገድ ብንሄድ እንፈታቸዋለን? ሁላችንን ሊያስማማ የሚችል የጋራ ልናደርገው የምንችል መፍትሄ ምንድን ነው የሚለው ላይ በኢትዮጵያ የፖለቲካ ልሂቃን ዘንድ ዘመናትን የተሻገረ፣ ሁለት ትውልድ የተሻገረ፣ ላለፉት 50 ዓመታት የክርክር አጀንዳና መድረክ ሆኖ መቆየቱ ይታወቃል። ሀገራዊ መፍትሄ ይህንን ይፈታል ብለን ነው ተስፋ የምናደርገው ሀገራዊ ምክክሩ። ከዚህ የተነሳ ሁሉም አብዛኞቹ የፖለቲካ ፓርቲዎች፣ አብዛኞቹ ያልኩት በቁጥር ማለት ነው፣ በኢትዮጵያ ብሔራዊ ምርጫ ቦርድ ተመዝግበው በህጋዊነት ከሚንቀሳቀሱ ክልላዊና ሀገራዊ ፓርቲዎች አብዛኞቹ ሀገራዊ ምክክሩን ተቀብለው የጋራ መፍትሄ በጋራ ለመፈለግ መወሰናቸው ታሪካዊ እርምጃ አድርጌ ወስደዋለሁ። እንደሚታወቀው የቆየው የፖለቲካ ባህላችን በማንኛውም ጉዳይ ላይ አብሮ ቁጭ ብሎ የመነጋገር ባህል ያልነበረን፣ ሁሉም በየምሽጉ ሆኖ የሚታኮስ እንጂ ያንተን ምን ሀሳብ አለ ከኔ ጋር የሚመስል እኔ ልገዛው የምችል ምን ሀሳብ ይኖራል ብሎ አብሮ ቁጭ ብሎ የመደማመጥ ባህል አዳብረን አልቆየንም። ይሄንን አዲስ ባህል ለመጀመር አዲስ ምዕራፍ ላይ አዲስ መንገድ ላይ እንዳለን ይሰማኛል። ከዚህ የተነሳ ከፀሐይ በታች ባሉ ለሀገርና ለወገን ይጠቅማሉ በምንላቸው ሀሳቦች የእኔ ሀሳብ ካልሆነ ሞቼ ይገኛለሁ፣ እኔ ያዘዝኩት መድኃኒት ካልሆነ ለሀገር አይበጅም ከሚል ግብዝነት ወጥተን ለጋራ ሊበጀን የሚችለውን መድኃኒት በጋራ ነው የምናበጀው፣ የጋራ መንገዳችን አብረን ነው የምንገነባው፣ የጋራ የምንሻገርበትን ድልድይ አብረን ነው የምናንጸው ወደሚል መምጣት እንደ ትልቅ በጎ እርምጃ አድርጋለሁ። ሀገራዊ ምክክሩ ገና ዝግጅት ምዕራፉን ማገባደዱ ነው። ሰፊ ውይይት ከፊት ይጠብቀናል። ምን ያህል ጊዜ ሊፈጅ እንደሚችል እርግጠኞች አይደለንም። ግን ሊሰመርበት የሚገባው በየትኛውም ዓለም የፖለቲካ ፓርቲ ማለት የተደራጀን ሀሳብ ስርዓትና ደርዝ ባለው መልኩ አዘጋጅቶ በሚገኙ መድረኮች በሙሉ በሀሳብ እየሞገቱ ከጊዜያዊና ከጭፍጫፊ አጀንዳዎች ወጥተው ዘላቂ በሆኑ አስማሚ አጀንዳዎች ላይ የሚያተኩር ለሀገርና ለሕዝብ ሊጠቅም በሚችል ጉዳይ ላይ በሙሉ ከግትርነት ወጥቶ በሰጥቶ መቀበል መርህ የራሱን ሀሳብ እንዲደመጥ እንደሚፈልገው ሁሉ የሌሎችን ሀሳብ ለማድመጥ ፈቃደኛና ዝግጁ መሆኑን የሚጠይቅ መድረክ መሆኑ ይታወቃል። ስለዚህ ሀገራዊ ምክክሩ በዋነኛነት ፖለቲካ ፓርቲዎች የሚፈተኑበት መድረክ አድርጌ ወስደዋለሁ። ይህንን የምልበት በእውነት ለሀገርና ለሕዝብ የሚያስቡ ከሆነ ሀሳባቸውን በሰጥቶ መቀበል መርህ ለድርድር ማቅረብ ፈቃደኛ መሆናቸው የምንፈተንበት፣ ይህ ብቻ ሳይሆን የራሳችን እንዲደመጥልን የምንፈልገው አጀንዳ እንዳለን ሁሉ ሌሎች ተመሳሳይ ሀሳብ እንዳላቸው ሊደመጥላቸው የሚፈልጉት አጀንዳ እንዳላቸው ለማድመጥ ዝግጁ መሆናችን የምናሳይበት መድረክ ነው።
የጋራ በሆኑ ጉዳዮች ላይ ወደ መግባባት መምጣት አለባቸው ልዩነቶቻቸውን ትተው ፓርቲዎች የሚል ሀሳብ እያነሱልን ነበርና ከዚህ አንጻር እርስዎ የወከሉት ፓርቲ ያለው ቁርጠኝነት እንዴት ሊገለጽ ይችላል?
እኔ በነበርኩበት ምድብ ውስጥ ወደ 15 የፖለቲካ ሀገራዊ የፖለቲካ ፓርቲዎች ውይይት እናደርግ ነበረ። ሁሉም የፖለቲካ ፓርቲዎች ለሀገርና ለሕዝብ ይጠቅማል የምንላቸው ለኢትዮጵያ ረዥም ጊዜ የተሻገሩ ችግሮች የምንላቸው ለይተን እንድናመጣ የውይይት አጀንዳ እንድናመጣ የቤት ስራ ወስደን ሁሉም ተራ በተራ ያለውን አጀንዳ ነበበ። በእኔ ግምገማ ከ85% በላይ የቀረቡት አጀንዳዎች ተመሳሳይ ነበሩ። ስለዚህ የቸገረን ነገር ለካ ቁጭ ብለን መደማመጥ ነው እንጂ እኔን የማቀርበውን ሀሳብ ሌላው የሚያቀርበው ነበር ማለት ነው። ከዚህ የተነሳ አንዳንዶቻችን እንደውም እዛው መድረክ ላይ ግድ የለም የገሌ ሀሳብ እኔ የምለውን ስለሚገልጽ እኔ ባልገልጸውም ተገቢ ነው፣ እገሌ ያቀረበውን ሀሳብ እንቀበላለን፣ እገሌ ያቀረበው አጀንዳ ያስማማናል እየተባባልን ነው እና ይሄ እንደው ገና ከጅምሩ እንደ በጎ ጅምር ወስዷለሁ። ካነሳው ጥያቄ ጋር በቀጥታ ለመውሰድ ለሀገርና ለሕዝብ የሚበጅ በማንኛውም አጀንዳ ላይ ለመደራደር ለመወያየት ፈቃደኛ መሆን ብቻ ሳይሆን ግዴታችን እንደሆነ የምናምን እኛ ያልነው ብቻ ይሆናል ከሚል ግትርነት በፍጹም የሌለንበትና የማንንም ሀሳብ ቢሆን ለማድመጥ የሚሻልና ሕዝብ የወደደው በጋራ በሚያስማሙን በሰጥቶ መቀበል መርህ ከሁሉም ጋር ለመደራደር የማያስማሙን ጉዳዮች የተካረረ አጀንዳ እንኳን ቢገጥመን ህዝበ ውሳኔን በጸጋ ለመቀበል ዝግጁ ነን። ይህንን ማለት ጠቃሚ ይመስለኛል።
መልካም፣ ወደ ዶክተር ሰይፈ ልምጣ። እንግዲህ በሀገራዊ ምክክር ሂደት ውስጥ በተለይ የሲቪክ ማህበራት ያላቸው ሚና ስንመለከት አንደኛ ወጣቶችን፣ ሴቶችን እንዲሁም ደግሞ ውክልና የላቸውም ተብለው የተገፉ አካላትን ውክልና እንዲኖራቸው ማድረግ፣ ግንዛቤ ማስጨበጥም ዋናው ስራ እንደሆነ ይታወቃል እና በተለይ በሌሎች ሀገራት ተሞክሮ ስንመለከት አሁን በሀገራዊ ምክክር ሂደቶቹ ስንመለከት እነ ደቡብ አፍሪካ እነ ቱኒዚያን ስንመለከት ጥሩ ተሞክሮ አላቸው። የሲቪክ ማህበራት በሀገራዊ ምክክር ሂደት ውስጥ አስተዋጽኦአቸው ከፍ ያለ ነበርና የኢትዮጵያ ሲቪክ ማህበራት ከዚህ ምንድነው የተማሩት? እንደው በዚህ ሀገራዊ ምክክር ከሌሎች ሀገራት ጥሩ ተሞክሮ ተምረው በዚህኛው ሀገራዊ ምክክር ለመተግበር ምን የቀሰሙት የወሰዱት ልምድ አለ? ምንስ በተጨባጭ እየተገበሩ ነው?
የሲቪክ ማህበራት ድርጅቶች ድምፅ ለሌላቸው ድምፅ ለመሆን ነው የተቋቋሙበት ትልቁ ዓላማ። ይሄ ማለት ምን ማለት ነው? በህዝብና በመንግስት መካከል መተማመን እንዲኖር ማድረግ፣ ስለ ሰላም፣ ስለሚፈናቀሉት አሁን መሰረታዊ አለመግባባት ችግሮች አሉ፣ ሁላችንም የምንገዛው ማለት ነው። በተለይ የህገ መንግስት ጥያቄ፣ የሀብት ክፍፍል ችግር፣ ፍትሃዊ የስልጣን ክፍፍል ችግር፣ የምርጫ ስርዓት ችግር፣ ድህነት፣ ስራ አጥነት፣ የኢኮኖሚ ግሽበት፣ በኢትዮጵያ በተለያዩ ክልሎች በሚገኙ ሁሉም ዜጎች እንግዲህ የፖለቲካ ተሳትፎ ወይም ውክልና አለመኖር፣ የሚጣረሱ የታሪክ አረዳድና ትርክቶች፣ የወሰን ግጭት፣ የማንነት ጥያቄ፣ እንግዲህ የውጭ ኃይሎች ጣልቃ ገብነት፣ የህግ የበላይነት አለመስፈን፣ የባንዲራ የሰንደቅ ዓላማ ጉዳይ፣ እነዚህ ሁሉ ነገሮች ዘመናት የቆዩ ችግሮቻችን ናቸው። እነዚህ እንግዲህ የቋንቋም ስናይ፣ የፌዴራል ስርዓት አወቃቀር፣ የትምህርት ፖሊሲውን ስናይ፣ የሀገሪቷ ኢኮኖሚ ፖሊሲ ስናይ፣ እነዚህ በሙሉ ውይይትና ምክክር ነው የሚያስፈልጋቸው። እኔ መቼም አሁን ስናይ ሀገራችን ያለባትን ችግር ለማስወገድ አፈሙዝ ሳይሆን ቁጭ ብሎ በአፍ በመነጋገር በመወያየት በአንድ ጠረጴዛ ላይ መፍትሄ መስራት እሱ ዋና ነገር ነው። አሁናዊ ያለመግባባት ጉዳዮቻችን ሁላችንም እንደምናውቀው አካታች የሆነ ፖለቲካ ስርዓት አለመኖር፣ የወንጀል መበራከት፣ የጥላቻ ንግግሮች፣ ልቅ የሆኑ የ social media ሀገራዊ ልማት አለመመጣጠን፣ ይሄ የሃይማኖት ግጭቶች የመሳሰሉትን ቁጭ ብለን ስንነጋገር ነው ይቺ ሀገር ልትቀጥል የምትችለው። ስለዚህ የሲቪክ ማህበራት በእነዚህ ጉዳዮች ላይ ከፍተኛ ጊዜ ከፍተኛ እንግዲህ ከዓመት በላይ ማለት ገና ኮሚሽኑ ከተቋቋመ ጀምሮ በዚህ ጉዳይ ላይ ዋና ጉዳያችን ነው ብለን ነው ስንመካከር የጊዜ ኢንቨስትመንት፣ የፋይናንስ ኢንቨስትመንት፣ የምክክሩ ጊዜ በሁሉም ክልል ላይ የተወሰኑ ጥቂት ክልሎች ካሉ በሁሉም ክልል ላይ ያሉት የሲቪክ ማህበራት ተሳትፈውበት ለሀገሪቷ ያለውን ክፍተት የሚሞላ አጀንዳ ለማቅረብ ሞክረናል።
የአንዳንድ ሀገራትን ተሞክሮ ስናይ የሲቪክ ማህበራት በአግባቡ ባለመሳተፋቸው የሀገራዊ ምክክራቸው fail ያደረገባቸው ሀገራት አሉ። በዛው ልክ ደግሞ በሚፈለገው ልክ ተሳትፈው ደግሞ የሚጠበቅባቸውን አበርክቶ ባበረከቱባቸው ሀገራት ደግሞ ሀገራዊ ምክክሮች ውጤታማ የሆኑባቸውን እውነታዎች እንመለከታለን እና ከዛ አንጻር የኛ ሀገር የሲቪክ ማህበራት ምን ተምረዋል?
የሚገባንን ድርሻ የ preparation stage ኡ ላይ እንደገና አሁን processing stage ኡ ላይ በደንብ highly involved እየሆኑ ነው። Implementation stage ኡም ላይ አፈጻጸሙ ላይ ግምገማም ይሁን መታዘብም ይሁን ልንሳተፍ ዝግጁና ቁርጠኝነት እያሳየን ነው። ሲቪክ ማህበራት ያለብን አስተዋጽኦ አሁን በቂ ነው ማለት አይደለም። Implementation stage ኡም ላይ የመገምገም ወይ ደግሞ የመታዘብ ስራዎቹም ላይ ከሌሎቹ ሀገሮች ካየነው አንጻር neutral ሆነን ለመሳተፍ ቁርጠኛ የሆነ እንቅስቃሴ እያደረግን ነው ብዬ ነው የማምነው።
ወደ ኡስታዝ ልምጣና ለሰፊው የኢትዮጵያ ሕዝብ ጥያቄና አጀንዳ ቅድሚያ በመስጠት በተለይ የዲያስፖራ ማህበራት በየሀገሩ ያሉት የዲያስፖራ ስብስቦች እንዴት ያለ አበርክቶና እንዴት ያለ አስተዋጽኦ ነው ማድረግ ያለባቸው በዚህ የሀገራዊ ምክክር ሂደት ውስጥ?
አገራዊ አጀንዳዎች የምንላቸው እንደ ክልል ወይም ይሄ ምንድን ነው ድንበር፣ የውሃ ጉዳይ፣ በጣም ትልቁ የህዳሴ ግድብ ጉዳይ፣ ሌሎችም ብዙ ጉዳዮች አሉ እና እነዛን ጉዳዮች እና ቅድም የጠቀሷቸው ዶክተር በጣም ትላልቅ በጣም አገር ውስጥ በጣም ገዝፎ የምናያቸው የደህንነት ጉዳይ፣ የእያንዳንዱ ቅድም ያልኳቸው የተለያዩ ተቋማት ደግሞ የሚያነሷቸው በጣም ብዙ ሀሳቦች ስላሉ እነዛን ሁሉ ተደራሽ በምናደርግበት ወቅት በእርግጠኝነት የግል የሚባሉት እንትኖች እዛ ውስጥ እየገቡ ከዛ በኋላ ሰብሰብ ብለው ገዝፈው የሚመጡበትን እድል እንከፍታለን ብዬ አስባለሁ። ስለዚህ በአጠቃላይ የሌሎችንም ተሞክሮ ማየት፣ ለምሳሌ በአሜሪካ በምናይበት ወቅት ያለው ሁለት ፓርቲ በጣም እንግዲህ ተጠቃሎ ተጠቃሎ ተፋጭቶ አሁን ሁለት ፓርቲ ነው። የሚያነሷቸውን አጀንዳዎች ማየት መማር መቻል አለብን። እውነት እነሱ የሚያነሷቸው እኛ የምናነሳቸውን አይነት ነው ወይ? ሌላው ቀርቶ በትላልቅ የሚያነሷቸው በትላልቅ የውይይት ሂደቶች ስለ ጤና እኮ ነው የሚወያዩት። የምን care የምን care እየተባለ ስለ ጤና ጉዳይ፣ ምክንያቱም የሰውን ሁሉ የሚመለከት ጉዳይ ነው። የምግብ ጉዳይ፣ የሰላም ጉዳይ የመሳሰሉት እነዚህ ወሳኝ የሆኑ በጣም ትላልቅ ጉዳዮች ላይ ነው ትኩረት ሰጥተው የሚሰሩት እና ከዚህ አሁን ካለንበት አንዳንድ ጥቃቅን አጀንዳዎች ትንሽ አለፍ የምንልበትን ነገር ከሌሎች መማር፣ ከተቃዋሚዎች ሳይቀር የሌሎች ተቃዋሚዎች አካሄድ ምን ይመስላል የሚለውንም ማየት ወሳኝ ነው ብዬ አምናለሁ።
ወደ አርክቴክት ዮሐንስ ልምጣና እንግዲህ ቀደም ብለው ኡስታዝም ሲያነሱት ነበር፣ በተለይ የሌሎች ሀገራትን ተሞክሮም ሲያነሱ ነበረ በጨረፍታውና አሁን የሌሎች ሀገራትን ተሞክሮ አንዳንዴ ስናይ በአግባቡ በወቅቱ ሀገራዊ ምክክሩን ለሀገራዊ ችግሮቻቸው መፍትሄነት መጠቀም ባለመቻላቸው የሚጸጸቱ ሀገራት ብዙ ናቸው። በምሳሌነት እነ የመንና የመሳሰሉ ሀገራትን እና ቢጸጸቱም ግን ያንን ነገር ወደ ኋላ መመለስ የማይችሉባቸው ሁኔታዎች ይስተዋላሉና ከዛ አንጻር የኛ ሀገር ፖለቲከኞች፣ የፖለቲካ ኃይሎች ምንድን ነው ከሌሎች ሀገራት በተለይ ደግሞ ሀገራዊ ምክክሩን በአግባቡ ባለመተግበራቸው ለውድቀት ከተዳረጉ ሀገራት ልምድ አንጻር ምንድን ነው የኛ ፖለቲከኞች መማር ያለባቸው?
ሀገራዊ ምክክሩ በኮሚሽን ደረጃ ከተቋቋመ ጊዜ ጀምሮ በመላው ዓለም የሚገኙ ሀገራዊ ምክክር ያካሄዱ፣ የተሳካ ሀገራዊ ምክክር ለማድረግ ድል ያገኙ ሀገራትን ዞረን ለማየት እድል ገጥሞኛል። ለምሳሌ ሰሜን አየርላንድ ለረዥም ዘመናት ለ30 ዓመታት የዘለቀ የእርስ በርስ ጦርነት ውስጥ ያለፈች ሀገር ነች። ቱኒዚያ፣ ጋና፣ ደቡብ አፍሪካ እነኝህን ሀገሮች ሄደን ተፋላሚ ወገኖችን በአካል ቁጭ ብለን አውርተናቸዋል። እጅግ የሚያስደንቁ ታሪኮቻቸውን ነግረውናል። እንደ እግር እሳት የሚያንገበግባቸው የሚቆጫቸውን መመካከር ስንችል ምን ነክቶን ነው እዚህ ጦርነት ውስጥ የከረምነው የሚል ቁጭታቸውን ነግረውናል። እንደው ለምሳሌ ሰሜን አየርላንድ ያገኘናቸው ተፋላሚ ወገኖች አሁን በስምምነት ሀገረ መንግስት ገንብተው የተስማሙበት ሰነድ አስቀምጠው አብረው በፖለቲካ እየተጓዙ ያሉ ኃይሎች ሲነግሩን 30 ዓመት ተዋግተን record የሆነ የሞተባቸው የሰው ቁጥር 2500 ሰው ነው። ለዚህ 2500 ሰው በ30 ዓመት ውስጥ ስለሞተባቸው እንደ እግር እሳት ያቃጥላቸዋል። አደባባይ ሰይመውላቸው አገራቸውን የሚጎበኝን ሰው ሁሉ ወስደው ያሳያሉ። ባለመነጋገራችን፣ ቁጭ ብለን መወያየት ስንችል ባለመግባባታችን 2500 ሰዎች ሞቱብን ብለው የ2500 ሰዎች ስም ዝርዝር አደባባዮች ላይ ስማቸውን ጽፈው ፎቶግራፋቸውን ሰቅለው አስጎብኝተውናል። በብዙ ሀገሮች ይህን የመሰሉ ታሪኮች አይተናል። ደቡብ አፍሪካ ሄደን አይተናል። እኛ በእንግሊዝኛ ይሄ late comer advantage እንደሚባለው ዘግይተን በመምጣታችን ከሌሎች ህመም ከሌሎች ቁስል ለመማር ጥሩ እድል ያገኘን ይመስለኛል። በአግባቡ ከተጠቀምንበት ልክ አድዋ ድልን እንደምንዘክረው አድዋን ከወራሪ ተባብረን ኢትዮጵያውያን ልዩነት ቢኖረንም ልዩነቶቻችን ለጊዜው ችለን ሀገራዊ አጀንዳን አስቀድመን ወራሪውን ኃይል በመከላከል በመቻላችን ሀገር አትርፈናል፣ ትውልድ አትርፈናል። ዛሬ በነፃነት የምንራመድባትን ሀገር አቆይተውልናል። ይህንን ሀገራዊ ምክክር ከሌሎች ሀገሮችም ከሌሎች ህዝቦች ትምህርት ወስደን ከጠላት ጋር ሳይሆን ከራሳችን ታግለን ከአጥፊ አስተሳሰብ ወይንም ደግሞ የማይታረቅ ከሚመስል አስተሳሰባችን ጋር ከራሳችን ታግለን ራሳችንን ካሸነፍን ለልጅ ልጆቻችን የምንነግረው ለትውልድ የምናቆየው ትልቅ ሀገራዊ ድል ሆኖ የመመዝገብ እድል አለ። ማንኛውም በሀገራዊ ምክክር ላይ ድርሻ ያላቸው ኃይሎች ማሰብ አለብን ብዬ የምመኘው ሀገራዊ ምክክሩ እንዲሳካ ነው መስራት ያለብን። ምክንያቱም ሀገራዊ ምክክሩ ቢሳካልን ቅድም እንዳልኩት ሁላችንም የሚያስማማ የፖለቲካ ምህዳር ለመፍጠር ሀገራችንን በጽኑ መሰረት ላይ ለማቆም እድል ብናገኝ የሚሳካው ለአንድ ፓርቲ አይደለም፣ ለአንድ መንግስት አይደለም፣ ለአንድ ግለሰብ አይደለም። የሚሳካው ለኢትዮጵያ ነው። ስለዚህ የምሰራው ለኢትዮጵያ እንዲሳካ ነው። የእኔ ቡድን፣ የእኔ የሚወክለው የፖለቲካ ፓርቲ ወይ ደግሞ እኔ የምደግፈው ቡድንና ግለሰብ እንዲያሸንፍልኝ አይደለም። ኢትዮጵያ እንድታሸንፍ ነው። ኢትዮጵያ አሸናፊ ከሆነች ሁላችንን እናሸንፋለን። ልጆቻችን በደስታና በሰላም የሚኖሩባት ሀገር ትተርፈናለች።
ወደ ዶክተር ልምጣና እንደ ዶክተር ወደ ማጠቃለያው መጥተናልና ገለልተኛ ሆኖ እንደሚሰራ አንድ የሲቪክ ማህበረሰብ ተወካይ የእስካሁኑ ሂደት እንዴት ነው የገመገሙት?
ኃላፊነት የተሰጣቸው ወገኖቻችን ሴክተሩም አዲስ ስለሆነ አንዳንዴ ለምን አይፈጥንም የሚሉ አካላት ይኖራሉ። አንዳንዴ አካታች የለም። ብዙ ትችት መተቸት ይቻላል። ነገር ግን ትችቱ መሰረታዊ የሆነው ለሀገር መፍትሄ የሚያመጣውን ነገር ሳይለቅ መሆን አለበት። እየተግባባንም እየተስማማንም እየተሳተፍን መሆን አለበት። ሌላው ዜጎችም ደግሞ ዛሬ ሀገር ያለችበት ሁኔታ በማየት ተስፋ ከመቁረጥ፣ ትናንትናቸውን በቁጭት እያስታወሱ ከመቆዘም ይልቅ ሀገራቸውን ማዳን የሚችሉበትን መልካም አጋጣሚ ይመስለኛል። ሁሉም ዜጋ የሀሳብ ጠጠሮቹን ቢያዋጣ ቢያንስ ቢያንስ በእኛ ዘመን ለሚቀጥለው ትውልድ የተሻለን ሀገር የተሻለችን ኢትዮጵያን ለማዘጋጀት ይሄ ሀገራዊ ምክክር ላይ ኮሚሽኑን መደገፍ፣ የፖለቲካ ልዩነቱን እዛው በጎን አስቀምጠን ሌላ ፍላጎታችንን በጎን አስቀምጠን ሀገር በዚህ ደረጃ ላይ ባለችበት ሁኔታ የግላችንና የፖለቲካ ፍላጎታችንን አጉልቶ ማሳየቱ እሱ አስፈላጊ አይመስለኝም። በተለይ አሁን የቀረው የ processing stage ኡ እና የ implementation stage ኡ ላይ ከፍተኛ ስራ ስለሚጠይቅ ሁሉም ዜጋ እንደ ሀገር ተሰምቶት አስተዋጽኦ ሊያደርግ ይገባል። የሃይማኖት ልዩነቱን ትቶ፣ የፖለቲካ ልዩነቱን ትቶ፣ የብሔር ልዩነቱን ትቶ ቀጥታ ይቺ ሀገር እንድትቀጥል ለልጅ ልጆች እንድትሆን ከፈለግን እያንዳንዳችን የምንችለውን አስተዋጽኦ ብናደርግ ታሪካዊም ስራ ይሆናልና በዚህ ልክ ሲቪክ ማህበራትም ልንሰራ ጥንካሬያችንን፣ አቋማችንን፣ ሀሳባችንን አጽንተን ጀምረናል ማለት ነው። አሁንም እንቀጥላለን።
እንደ ማጠቃለያ እንዲያነሱልን የምንፈልገው እንግዲህ በአዲስ አበባ የተካሄደው ይሄ የአጀንዳ ማሰባሰብ ሂደቱ በስኬት መጠናቀቁን ሰምተናል እና ቀጣይ ደግሞ ወደ ክልሎች እንደሚወርድ ይጠበቃል ተመሳሳይ የአጀንዳ ማሰባሰብ ሂደትና በክልሎች ደግሞ የሚሳተፉ የማህበረሰብ ተወካዮች፣ ሌሎች ባለድርሻ አካላት ይኖራሉና በዚህ ሀገራዊ ምክክር ሂደት በተለይ በአጀንዳ ማሰባሰብ ሂደቱ በምን መልኩ ነው መሳተፍ ያለባቸው?
በአካታችነት ደረጃ አሁንም ከሚነሳውና በጣም ትልቁ ነገር ይሄ የውጭ ያለው ወይም ክፍለ ሀገር ያለውም እንደዚሁም ዳያስፖራ ያለውንም አካል እንዴት ማግኘት ይቻላል የሚለው ላይ እና እነሱም እንዴት ተሳታፊ ይሆናሉ የሚለው ላይ መጀመሪያና ትልቁ ነገር ሰዎች አሁንም የሚያነሱት ጦርነት ነው፣ ሰላም አለመኖር ነው፣ ችግር ነው እና ወደዛ ወደ ሰዎቹ የሚደረሰው እንዴት ሆኖ ነው፣ ምክክርስ የሚባለው ነገር እንዴት ይታያል ብለው የሚያዩበት angle ነው። ስለዚህ ችግሮችን ለይቶ ማሳየት፣ የት ጋ ነው ችግር ያለው፣ ስለዚህ መድረስ ያልቻልንበትን ቦታ በግልጽ ማስቀመጥና የደረስንባቸውን ቦታዎች ደግሞ በሙሉ ማጉላት፣ ያንን በደንብ ማሳየት መቻል ሰዎች አሃ እዚህ ጋር መካተት ችሏል፣ እዚህ ጋም እዚህ ጋም እዚህ ጋም። ስለዚህ ችግሩን በተለይ መደረስ ያልቻለበትን በጦርነትም ይሁን በሌላ ምክንያት መድረስ ያልተቻለበትን ምክንያት ቦታ ለይቶ ማወቅ ይቻላል። ለብሔራዊ ምክክር ስራ ግብአት የሆነውን ዋናውን የሰላሙን እና የደህንነቱን ጉዳይ መንግስትም እንደዚሁም ደግሞ ከመንግስት ጋር አሁንም እየተባበረ የሚሰራው ኮሚሽነሩ ይህን ነገር ሊያስብበት ይገባል። ስለዚህ ይሄ የክልሎቹ ጉዳይ በተመለከተ ተደራሽነቱ አሁንም በትላልቅ የሆኑ ሚዲያዎች፣ በትላልቅ የሆኑ መሰባሰቢያ አጋጣሚዎች ገበያውንም ምኑንም ተጠቅሞ እና ማጉላት፣ ይህንን ማጉላት፣ ምክንያቱም ብዙ ጊዜ አይታይም ስራዎቻቸው የሚሉ አካሎች አሉ። ስለዚህ ያንን ማሳየት፣ ምክንያቱም አንዳንዱ እሳቤው ስላለው፣ ህልሙ ስላለው፣ የዚህ ምክክሩ እንዲሳካ በጣም ፍላጎት ስላለው ራሱ ይከታተላል። ግን የማይከታተሉ ብዙ ሰዎች አሉ፣ በጣም ሚዲያን የመሳሰሉትን የሚጠብቁ። ስለዚህ ኮሚሽነሩ የራሱ የሆነ የ PR የ public relation በጣም ከፍ የሚያደርግበት የራሱ wing የራሱ እንትን ሊኖረው ይገባል ብዬ አስባለሁኝ። በዳያስፖራውም ላይ ያለው ሁኔታ እንደዛው ነው። ቅድም ያልነው አሁንም ደግሞ የመጨረሻ የማደርገው የተለያዩ ተቋማት አሉ እና እነዛ ተቋማትን በየተቋማታቸው በደብዳቤም በኢሜይልም ተደራሽ ማድረግ ይቻላል።
በጣም አድርጌ ነው የማመሰግነው ሶስታችሁም ስለ ጊዜያችሁ እንዲሁም ላጋራችሁን ሀሳብ ጭምር። ኡስታዝ ጀማል በሽር ከዲያስፖራ፣ እንዲሁም ዶክተር ሰይፈ ወዳጅ የሲቪል ማህበራት ድርጅት ተወካይ፣ እንዲሁም ደግሞ አርክቴክት ዮሐንስ መኮንን ከኢዜማ ፓርቲ፣ ሶስታችሁም ለጊዜያችሁና እንዲሁም ደግሞ ላካፈላችሁን ሀሳብና አስተያየት ጭምር በጣም አድርጌ ነው የማመሰግነው። ተመልካዮቻችን፣ የዛሬው ከዜና ባሻገር ፕሮግራማችን የተከታተላችሁትን ይመስል ነበረ። አብራችሁን ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ውይይቱን የመራው እኔ ብሩክታ እያበራችሁ ነበርኩ። በሌላ ርዕሰ ጉዳይ ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።